51 ዓመታት በፊት በዛሬው ቀን ወደ ስልጣን ማምጣታቸው የታወጀው የኢትዮጵያ ፕሬዝዳንትና ዛሬ በስልጣን ላይ ያሉት የኢትዮጵያው ጠቅላይ ሚኒስትር የሚያመሳስላቸው ብዙ ነው። ሁለቱም የኢትዮጵያ መሪዎች ሌተናንት ኮሎኔል ናቸው። ሁለቱም ታግለን ጣልነው የሚሉትን ስርዓት በተለያየ መስክ አገልግለዋል። እንዲያም ሆኖ አብይ ተላላኪ ነበርኩ በማለት የ27 ዓመታት ቆይታቸውን ሲገልጹት፣ ኮሎኔል መንግስቱ ግን በንጉሱም ዘመን ኢፍትሐዊነትን ስታገል ነበር ባይ ናቸው። የጠቅላይ ሚኒስትር አብይ የመጀመሪያ ስም አብዮት እንደነበር በሪፖርተር ጋዜጣ መጋቢት 23 2010 እትም ተዘግቧል። ይህንን አብዮት የሚል ስም ያገኙት ደግሞ መንግስቱ ኃይለማርያም በመሩት ወታደራዊ አመፅ አብዮት በመካሄዱ ነው። ሁለቱም ወደ ስልጣን ሲመጡ በምዕራቡ ዓለም አድናቆት ነበራቸው። ሁለቱም በምዕራቡ ዓለም ውግዘት ገጥሟቸዋል። ሁለቱም የኢትዮጵያ ሕዝብ ጋር በገቡበት ጦርነት እልቂትን አስከትለዋል። ከሁሉም በላይ የሁለቱ መሪዎች አንደበት መመሳሰል አስገራሚ ነው። በእርግጥ ፕሬዚዳንት መንግስቱ ኃይለማርያም ንጉሳዊ ስርዓቱን አውርደው ስልጣን ሲይዙ አብይ አህመድ እኔ አልተወለድኩም ብለዋል። እናም ይህ ተመሳስሏቸው ጠቅላይ ሚኒስትር አብይ የፕሬዚዳንት መንግስቱን መዝገበ ቃላት ሲያጠኑ እንደኖሩ ፍንጭ ይሰጣል። ሁለቱ መሪዎች ስለ ተቃዋሚዎቻቸው፣ ስለ አገራቸው፣ ስለ ህዝቡ ወዘተ የተናገሯቸው ንግግሮች በ20ኛውና በ21ኛው ክፍለ ዘመን በተራራቁ ዓመታት ውስጥ አገሪቱን ከመሩ አንደበቶች የተደመጡ አያስመስላቸውም። በዚህ ዝግጅት ኮሎኔል መንግስቱ መራሽ ደርግ አብዮት ያካሄደበትን 51ኛ ዓመት ምክንያት በማድረግ የሁለቱን የኢትዮጵያ መሪዎች ተመሳስሎ እንቃኛለን። ከዚህ ቀደም ወደ እናንተ ያደረስነውን ዝግጅትም መነሻ እናደርገዋለን። እንዲያም ሆኖ አንድ ቀዳሚ ማሳሰቢያ አለን። ሁለቱ መሪዎች በዚህ ዝግጅት በምናሳያችሁ ንግግራቸው በብዛት ተመሳስለው ቢገኙም ኮሎኔል መንግስቱ ለመርሆች ባላቸው አመለካከት፣ ለኢትዮጵያ ባላቸው ቀናኢነት፣ በዋሾነት፣ በቃል አባይነት ወዘተ ከአብይ አህመድ ጋር አይነጻጸሩም። መንግስቱ የሶማሊያን ወራሪ ተፋለሙ እንጂ እንደ አብይ አህመድ ኑ ህዝቤን ውጉት ብለው ጎረቤቶቻቸውን አልጠሩም። መሐይምነትን ለማጥፋት ታተሩ እንጂ እንደ አብይ አህመድ ትምህርት ቤቶችን በድሮንና ሰራዊት አላወደሙም። የጦር መሳሪያ ማምረቻ ቢሆኑም ፋብሪካዎችን ለመገንባት ሞከሩ እንጂ እንደ አብይ አህመድ ኢንዱስትሪዎችን አልዘጉም። አዲስ ዩኒቨርሲቲ መክፈት ቢያቅታቸው ያሉትን አልዘጉም። መንግስቱ ኃይለማርያም የመሬት ባለቤት ያደረጉትን አርሶ አደር አብይ አህመድ ተፈናቃይና ተሳዳጅ አድርገውታል። በማሳውና በቀየው ላይ በድሮን ቦምብ አጋይተውታል። ቤተ መንግስቴን ለማስዋብና ለመገንባት ገንዘብ ሊወጣ አይገባም የሚል ጥብቅ ዲሲፕሊን የነበራቸው ኮሎኔል መንግስቱ የመኖሪያ ቤታቸውን እንኳን ለመገንባት እሳቸውም ረዘም ላለ ጊዜ ከአገር እስኪወጡ ተጠብቆ እንደነበር፣ ከሄዱበት ሲመለሱም በተሰራው አዲስ ቤት ምክንያት እንደተቆጡ ነበር የተባለው የዘነበ ፈለቀ መጽሐፍ ተርኳል። የአሁኑ ጠቅላይ ሚኒስትር ግን ለቤተ መንግስታቸው መገንቢያ ብቻ 10 ቢሊዮን ዶላር የሚመድቡ መሆናቸውን ራሳቸው ተናግረዋል። የሚያደርጉትን በግልጽ ይናገሩ የነበሩት የቀድሞ የኢትዮጵያ ፕሬዝዳንት እንዳሁኑ ጠቅላይ ሚኒስትር በንግግራቸው ብዙ ሐሰት፣ ብዙ ማስመሰል እየቀላቀሉ የህዝብን ማህበራዊ ግንኙነት ስለመበጣጠሳቸው የተጻፈ ነገር አላጋጠመንም። አንዱን ህዝብ በሌላው ላይ ተነስ እያሉ በማዝመት የማይታወቁት መንግስቱ ሰዎችን በብሔር መርጠው ሲገድሉ፣ ከስራ ሲያፈናቅሉ፣ ከሰራዊት ሲቀንሱና በብሔር እየመረጡ ህዝብ ሲያስሩ እንደነበር አልተዘገበም። ኮሎኔል መንግስቱ ኢየሱስ ያማልደኛል፣ አላህ ይመራኛል የሚል ማታለያ አይከተሉም። እምነትን ከፖለቲካ ጋር ቀላቅለው ህዝብን በመንፈሳዊ ተስፋ ለማሞኘት አልጣሩም። እንዲያም ሆኖ በድርጊትም ሆነ በንግግር የሚያመሳስላቸው ብዙ ነው። በመጀመሪያ ጠላቶቻቸውን በተመለከተ ያላቸውን አመለካከት እናስቀድም። ኮሎኔል መንግስቱ 1000 ዓመት ቢዋጉም አያሸንፉኝም ይሉ ነበር። አብይም ይችኑ ያዜሟታል። የሚገርመው ደግሞ ሁለቱም ይህንን ንግግር ያደረጉት በፓርቲያቸው ጠቅላላ ጉባኤ ላይ መሆኑ ነው።
በምንም አይነት ሁኔታ ድል እንደማያደርጉ ያውቃሉ። በፍጹም ይሄ ግልጽ ይመስለኛል። በሚቀጥለው 100 ዓመት እንዋጋለን እንጂ የሚኖር ህይወት የለም። ይህንን ያውቃሉ። Impossible ነገር ነው የሞከሩትም።
በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ሁለቱም መሪዎች ጠመንጃን ከድርድር አስበልጠው ሁሉንም ወደ ጦር ግንባር ካሉ በኋላ ለተደጋጋሚ ሽንፈት ተዳርገዋል። ለሽንፈታቸው ተጠያቂ የሚያደርጉት ደግሞ ህዝብን ነው። በተለይም የትግራይንና የወሎን ህዝብ ኮሎኔል አብይ፣ ኮሎኔል መንግስቱም ወጋን እያሉ ዘልፈውታል። ፕሬዚዳንቱ ከትግራይ ተሸንፈው ሲወጡ እያንዳንዱ ገበሬ ወጋን በማለት ሲናገሩ እንደነበር ታሪክ እንዲህ ሰንዶታል።
ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስበው
ራሱ ገበሬው እንደ ጠላት ጦር ሰራዊቱን እየተገተገው ነው ሲሉ ኮሎኔል መንግስቱ የገለጹትን ኮሎኔል አብይ ደግሞ በየትኛው መንደር ያለ ህዝብ ሰራዊቱን በገጀራ ጨፈጨፈው ይላሉ።
አሁን ያለው ውጊያ የትኛው መንደር ወታደር ሲሄድ ምንም ጠላት አያይም፣ ህዝብ ነው የሚያየው። እዛ የገባው ወታደር ቁጥሩ ያነሰ ከሆነ፣ በአሃዱ ውስንነት ያነሰ ከሆነ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጭፉታል።
እነዚህ ሁለት ሰዎች አንደኛው ከመወለዳቸው በፊት ሌላኛው የአገር መሪ የነበሩ ሳይሆን ዋናና ምክትል ሆነው በአንድ ዘመን የአንዲት ሀገር አስተዳዳሪ የነበሩ ይመስላሉ። ለዚህ ተጨማሪ አብነት የሚሆነን የወሎን ህዝብ እንደ ጠላት የፈረጁበት ንግግራቸው ነው። ፕሬዝዳንቱ ይቅደሙ።
ምንድነው ወሎ ውስጥ የምናየው? ተናገሩ ከወሎ የመጣችሁ ጓዶች። እኛ የምንፈልገው ኢሳፓን ነው፣ እኛ የምንፈልገው የደርግ ወታደር ነው እየተባለ አይደለም እንዴ? በከበሮ የሚመጣውን ወያኔ የሚያሳልፉት።
ኮሎኔል መንግስቱ እኛ የምንፈልገው የደርግ ወታደርን ነው እያለ የወሎ ህዝብ ወያኔን አሳለፈው ሲሉ የተናገሩትን ጠቅላይ ሚኒስትር አብይ ደግሞ ነገሩን ከፍ አድርገውት የመከላከያ ደጋፊ ነኝ ሲል ከርሞ የደሴ ህዝብ ሰራዊታችንን ወጋው ይላሉ።
ደሴ ላይ ለምሳሌ አንዲት ሬጅመንት ኮማንዶን የተዋጋው ኃይል ደሴ ነዋሪ ነው። ትናንትና የመከላከያ ደጋፊ የነበረ ኃይል TPLF እየቀረበ ሲመጣ ሬጅመንቷ እንዳትወጣ ከቦ መስዋዕትነት ከፍሎ እኮ ነው ሊያስቀር የሞከረው እዛ የነበረ ኃይል ነው።
ከአንድ መጽሐፍ የተገለበጡ የሚመስሉትን የሁለቱን መሪዎች ንግግሮች ስንፈልግ የፕሬዚዳንት መንግስቱ ከትግራይ ተሸንፈው ሲወጡ በቴሌቪዥን የተናገሩትን እናገኛለን። የትግራይን ህዝብ በእነሱ ምክንያት ረሃብተኛና ችጋራም ተባልን ብለው ብሶታቸውን የተናገሩት በጩኸት ነበር።
ኋላቀሮች፣ ረሃብተኞች፣ ችጋራም የምንባለው ከዚሁ ክልል በሚመነጭ ችግር ነው።
ፕሬዚዳንቱ ችጋራሞች፣ ረሃብተኞች የምንባለው ከዚሁ ክልል በሚመጣ ችግር ነው ሲሉ የተናገሩትን ጠቅላይ ሚኒስትር አብይ ደግሞ ትግራይ እኮ ያመረተው በቅቶት አያውቅም ይላሉ።
በምግብ ራስ መቻል የሚባለው አንኳር ችግር ያለው ትግራይ አካባቢ ነው።
ያመረተው የሚበቃው የኢትዮጵያ አካባቢ ከተረጅነት የተላቀቀ የአገሪቱ ክፍል ያለ ይመስል አንድን ህዝብ ነጥሎ ያመረተው በቅቶት አያውቅም ማለት ረሃብተኞች፣ ችጋራሞች ከሚለው የመንግስቱ ኃይለማርያም dictionary የተቀዳ ነው ብሎ መናገር ስህተት አይሆንም። ሌላኛው የተመሳስሏቸው ምክንያት የመግዣ ፓርቲዎቻቸውን ኢሰፓንና ብልጽግናን ይመለከታል። ሁለቱም ፓርቲዎቻቸውን ያቋቋሙበት መንገድ እልፍ ተመሳስሎ ያለው ነው። ሆኖም ለዚህ ዝግጅት ፓርቲዎቻቸውን ያቋቋሙት በህዝብ ትግል መሆኑን የተናገሩበትን ተመሳሳይነት እንመልከት። መንግስቱ ኢሰፓቸውን በዚህ ህዝብ ትግል ተወለደ ይሉታል።
ኢሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ?
ፕሬዚዳንት መንግስቱ ኢሰፓ በዚህ ህዝብ ደምና ትግል የተወለደ ፓርቲ ሲሉ፣ ጠቅላይ ሚኒስትር አብይ ደግሞ ብልጽግና የተመሰረተው በቄሮና ፋኖ ትግል ነው ይላሉ።
ቄሮዎች፣ ፋኖች እንኳን ደስ ያላችሁ፣ የታገላችሁበት ፓርቲያችሁ ተመስርቷል።
አፄ ኃይለሥላሴን አውርዶ ስልጣን የያዘውን ደርግንና ኢትዮጵያን ለ17 ዓመታት የመሩትን መንግስቱን አሁን ይችኑ አገር በማስተዳደር ሰባተኛ ዓመታቸውን የተሻገሩትን አብይ ካሏቸው የቃላትና የድርጊት ተመሳስሎች ውስጥ ተደርጎብናል ከሚሉት የግድያ ሙከራ በኋላ የሰጧቸው ማብራሪያዎች ይጠቀሳሉ። መንግስቱ ኃይለማርያም አብዮት እያካሄዱ ነው ሲሉ፣ አብይ አህመድ ደግሞ ለውጥ እያመጣሁ ነው ባይ ናቸው። ፕሬዚዳንት መንግስቱ አብዮት ቀልባሽ የሚሏቸው ሰዎች መስከረም 8 1969 ዓ.ም የግድያ ሙከራ አደረጉብኝ አሉ። ጠቅላይ ሚኒስትር አብይም ሰኔ 16 2010 ለውጥ አደናቃፊዎች የግድያ ሙከራ ፈጸሙብኝ አሉ። ፕሬዚዳንቱ የኔ መሞት አብዮቱን አይቀለብሰውም ሲሉ፣ ጠቅላይ ሚኒስትሩ ደግሞ የኔ መገደል የሚያቆመው ለውጥ የለም ብለዋል። ሁለቱንም ጎን ለጎን እንመልከታቸው።
ኢትዮጵያ ማዕፀነ ለምለም ናት። 100 ሚሊዮን አብይ ስላላት አንዱ ቢሞት አንዱ ይተካል።
የኔ መሞት የኢትዮጵያን አብዮት አይቀለብስም።
የኔ መሞት አብዮትን አይቀለብስም ከሚል ንግግር ወደ የኔ መገደል ለውጥን አያስቀርም ቃል የተሸጋገረችውን ኢትዮጵያን በተለያዩ ዘመናት ውስጥ የመሯት እነዚህ ሁለት መሪዎች በብዙ አንደበቶቻቸው ይመሳሰላሉ። ተጨማሪ ማስረጃ ለመፈለግ ስለ ወታደር ምልመላ ሁለቱም መሪዎች ያሉትን እንመልከት። ሁለቱም ማለቂያ በሌለው ጦርነት ውስጥ የአገሪቱን አምራች ኃይል መማገዳቸው ይነገርላቸዋል። ኮሎኔሎቹ ጠመንጃዎቻቸውን በሚገባ ያምናሉ። ህዝብ ግን አምኖና ወዶ ሰራዊታቸውን ለመቀላቀል ይቸገራል። ህዝብ ወታደር እንዲሆን ለምነው እምቢ ሲላቸው ደግሞ በብስጭት እንደሚከተለው ሲናገሩ ይደመጣሉ።
ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው። መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በይህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ፣ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን።
ና መከላከያ ግባ፣ መልስ የለም። ና ፖሊስ ግባ፣ መልስ የለም። ቤት ተቀምጦ ሰላም።
የሁለቱ መሪዎች የንግግር ተመሳስሎ ብዙ ነው። ሚያዝያ 2010 እንዲህ ሆነ። ጠቅላይ ሚኒስትር አብይ በሶማሌ፣ በትግራይ፣ በኦሮሚያና በአማራ ክልሎች ያደረጉትን ጉዞ ቀጥለው ሐዋሳ ገቡ። በሲዳማ ባህል አዳራሽ ከደቡብ ሰዎች ጋርም መነጋገር ጀመሩ። ስለ ልማትና ስለ መንገድ ግንባታም ተጠየቁ። እሳቸውም አሉ፣ ህዝቡ አስፓልት ብትሰራለት ሳር አማረኝ ይላል።
ሀገሩ በሙሉ አስፋልት በአስፋልት ቢሆን ሳር ናፈቀኝ ይመጣል። ሰው አይጠግብማ። ሰው ባህሪው አቃቂር ማውጣት ስለሚወድ
አስፓልት ቢነጠፍለት ሳር አማረኝ ይላል የተባለው የዘንድሮው የኢትዮጵያ ሕዝብ ሲሆን ያኔው የኢትዮጵያ ሕዝብ ደግሞ ወርቅ ቢነጠፍለት ፋንድያ ነው ይላል ተብሎ በዘመኑ መሪ ተዘልፎ ነበር። አብይ አቃቂር ማውጣት ያሉትን መንግስቱ ተሳዳቢና ተቺ በማለት ይቀጥላሉ።
ሁሉም ተሳዳቢና ተቺ ወርቅ ቢያነጥፉለት ፋንድያ ነው የሚል ቁጥር ጥቂት ባልሆነበት ሁኔታ ውስጥ ምን ተአምር እንድንሰራ ይጠበቅብናል?
የሁለቱን መሪዎች ተመሳስሎ መቃኘታችንን እንቀጥል። ኮሎኔል መንግስቱ ኃይለማርያም ከገጠር እስከ ከተማ፣ ከምሁር እስከ አርሶ አደር እጃቸው የገባላቸውን ሁሉ አስገድለዋል። የቀይ ሽብር ባሉት ዘመቻ ብቻ ግማሽ ሚሊዮን ህዝብ እንደረገፈ፣ በረሃብና በጦርነትም 2 ሚሊዮን ህዝብ እንዳለቀ ታሪክ ያስረዳል። ኮሎኔሉ ያንን ሁሉ ጭፍጨፋ የፈጸሙት ለኢትዮጵያ አንድነት ነው ሲሉ ይናገራሉ። አንድም ቀን ስልጣኔን ሊቀማኝ ስለሆነ አለያም የምመራው መንግስት ህዝብ ስላማረረው ነው ብለው አያውቁም። የአሁኑም ጠቅላይ ሚኒስትር የጨዋታቸው ሜዳ ኢትዮጵያ ነች። በመላ አገሪቱ ባካሄዱት ጦርነት በሚሊዮን የሚቆጠር ህዝብ እንዳለቀ ቢዘገብም እሳቸው ግን ይህ ሁሉ ህዝብ ያለቀው ለመንበሩ መደርጀት ሳይሆን ለኢትዮጵያ መጽናት ነው ባይ ናቸው። ኮሎኔል መንግስቱ በኢትዮጵያ ጉዳይ ማንንም አልምርም እያሉ ማንንም ሳይምሩ ኖረዋል። በኋላ ግን እንኳን ሰው ነፍሳትም አልገደልኩ ሲሉ ተናግረዋል።
Personally do not want to see anything die kill anything, not even an insect.
በግሌ ነፍሳትም ቢሆኑ ሲገደሉና ሲሞቱ ማየት አልፈልግም።
I do not want to step on that.
እውነታው ግን በኢትዮጵያ ህዝብ ጥቅም የመጣን አልታገስም።
I am not ready to compromise.
ፕሬዚዳንቱ እንዳሉት አድርገዋል። ሰበባቸውን የኢትዮጵያ ህዝብ አድርገው የሚሊዮን ኢትዮጵያውያንን ህይወት ቀጥፈዋል። ፕሬዚዳንት መንግስቱ በኢትዮጵያ የመጣን አልታገስም እንደሚሉት ሁሉ ጠቅላይ ሚኒስትር አብይም በኢትዮጵያ የመጣን እንደማይታገሱ በተደጋጋሚ ሲናገሩ ተደምጠዋል። ሰው እየሞተ ነው ሲባሉ ሞት የሌለበት ሀገር የለም በማለት የሚያቃልሉት ጠቅላይ ሚኒስትሩ ሚሊዮኖችን ያፈናቀሉ አፍሪካዊ መሪ ተብለዋል። እናም እንደ ኮሎኔል መንግስቱ አንድም ሰው ገድዬ አላውቅም የሚለውን አንድም ሰው አፈናቅዬ አላውቅም በማለት ጀምረውታል።
እኔ እኮ እስካሁን አንድ ሰው አፈናቅዬ አላውቅም። እማታምኑኝ ደግሞ ሰዎች ካላችሁ እኛ ሰፈር መጥታችሁ ጠይቁ። ጎረቤት ጋር ተስማምተን ነው እኛ የምንኖረው።
ፕሬዚዳንት መንግስቱና ጠቅላይ ሚኒስትር አብይ በተቃዋሚዎቻቸው ላይ ምህረት እንደማያውቁ በተደጋጋሚ ተናግረዋል። ምህረት የለሽ እርምጃዎቻቸውንም ደጋግመው አሳይተዋል። ቃላቸውም አንድ አይነት ነው። እንደራደር ወይም እንነጋገር አይሉም። ፕሬዚዳንት መንግስቱ ይጠፋሉ ሲሉ፣ ጠቅላይ ሚኒስትር አብይም ሲጠፉ አይተናል በማለት ይዝታሉ።
ይሄ አደገኛ force ነው፣ በፍጥነት መጥፋት አለበት ጓዶች።
የጨረቃ ምርጫ ለማካሄድ ለማሸበር የሞከሩ ኃይሎች ሲጠፉ አይተናል።
ይደመሰሳሉ፣ ይደመሰሳሉ።
ይህን የማይፈልጉ ኃይሎች ከዚህ ቀደም እንደሆነው እነሱም ይቀበራሉ።
ሁለቱ መሪዎች ስለ ስልጣን ያላቸው አተያይም አንድ አይነት ነው። ስልጣን ለተመረጡ ሰዎች፣ ኑሯቸውን ላሸነፉ፣ አርሰው መብላት፣ ከቤት ሰራተኛነት መውጣት ለቻሉ ሰዎች ብቻ የተፈቀደ እንደሆነ ተናግረዋል። የፕሬዝዳንቱን ንግግር እናስቀድም።
ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ።
በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም።
ኮሎኔል መንግስቱ በቆሎ አርሰን ሳንበላ ለፖለቲካ ስልጣን መንጠላጠል እንደማይገባ ሲናገሩ የኢኮኖሚ ጥያቄውን ያልመለሰ ፖለቲካና ስልጣን ሊመኝ አይገባውም ማለታቸው እንደሆነ ግልጽ ነው። ጠቅላይ ሚኒስትር አብይም ይህንኑ ይጋራሉ። ታክሲ ነጂውም የቤት ውስጥ ሰራተኛም ፖለቲካ ተንታኝና ተቺ መሆናቸውን ሲነቅፉ ከአንድም ሁለቴ ተሰምተዋል።
ባልና ሚስት ስለ ፖለቲካ ሲያወሩ ሰራተኛ ምግብ አቅርባ አትሄድም እኮ። ኧረ እንደዛ አለን ፌስቡክ ላይ ያየሁት አትልም።
የሁለቱን መሪዎች ተመሳሳይ ንግግሮች ፍለጋችንን እንቀጥል። ኮሎኔል መንግስቱ አንድ ጥይትና አንድ ሰው እስኪቀረኝ ድረስ እዋጋለሁ በሚለው ንግግራቸው ይታወቃሉ። ሁሉንም ነገር ወደ ጦር ግንባር ብለው የአገሪቱን የሰው ኃይል ግንባር ግንባሩን ብለው ፈጅተውታል። የኢትዮጵያን ሀብት ከስክሰውታል። ጠመንጃ ብቸኛ መፍትሄ እንዳልሆነ የሚነግራቸውን ሰዎችም እንደ ጠላት እያዩ ከወንበዴ ጋር አልደራደርም እያሉ 17 ዓመት ያፈሰሱት ደም በእሳቸው ሽንፈትና በአገር መገነጣጠል ተጠናቋል። ጠቅላይ ሚኒስትሩ ግን ከወንበዴ ጋር አልደራደርም የሚለውን የፕሬዝዳንቱን ንግግር ከፍ አድርገው ከሰይጣን ጋር አልነጋገርም ይላሉ።
በየጊዜው ግድያ፣ በየጊዜው ምናምን በሚሆንበት ሰዓት ለውጡን በህይወታቸው ተወራርደው ያመጡ ግለሰቦች ሳይቀሩ አይ በቃ እነዚህ ሰዎች አንችላቸውም፣ ተስማምተን ካልቀጠልን አሉ። እንዴት ሰው ከሰይጣን ጋር ሊስማማ ይችላል? ምክንያቱም ብትስማማም እንኳን አትስማማም፣ ለይተህ ቆርጠህ ካልሰራ በስተቀር።
የቀድሞው የኢትዮጵያ ፕሬዝዳንትና የአሁኑ የአገሪቱ ጠቅላይ ሚኒስትር ደጋግመው የሚያነሱት ሌላው ጉዳይ ኢትዮጵያ የሚለውን ነው። ኮሎኔል መንግስቱ የኢትዮጵያ አንድነት የሚለውን፣ ጠቅላይ ሚኒስትር አብይ ደግሞ የኢትዮጵያ መጽናት የሚለውን ቃል ደጋግመው ብለውታል። በእርግጥ መንግስቱ ከልባቸው የሚያምኑትን የኢትዮጵያን አንድነት ጉዳይ ከልባቸው በሚያምኑት ጠመንጃ ለማስጠበቅ ጥረው አልቻሉም። እሳቸው ግን ለኢትዮጵያ አንድነት ስል ከቢጤዎቼ ጋር ግንባሬ እስኪደረመስ ድረስ እታገላለሁ እያሉ ይፎክሩ ነበር። ኮሎኔል መንግስቱ ግንባሬን እሰጣለሁ ያሉለትን ይህንን የኢትዮጵያን ጉዳይ ጠቅላይ ሚኒስትር አብይ ደግሞ አንገቴን እሰጣለሁ ነበር ያሉት። ሁለቱንም ጎን ለጎን እንመልከታቸው።
ደግሞ ለመበተን እስከተቀጠለ ድረስ፣ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን ይቀጥላል።
በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም።
የቀድሞው ኮሎኔል ግንባራቸውን እንደሚሰጡ ቃል ቢገቡም ግንባራቸውን አዙረው ዚምባብዌ ገብተዋል። የአሁኑ ኮሎኔልም ለኢትዮጵያ እሰጠዋለሁ ያሉት አንገት አሁንም ጭንቅላታቸውን እንደያዘ አለ። የሁለቱ መሪዎች መመሳሰል በንግግር ብቻ የሚገለጽ አይመስልም። ስልጣን አያያዛቸውና የመንበር መሰረታቸውም ይገጣጠማል። ከሶስተኛ ክፍለ ጦር ድንገት መጥተው በ1967 ስልጣን የጨበጡ ኮሎኔል መንግስቱ ደርግ የተባለን የ120 ወታደሮች ስብስብ በመያዝ ነው። ጠቅላይ ሚኒስትር አብይ በ2010 ስልጣን ሲይዙ ቲም ለማና ኦሮማራ የሚባሉ ስሞችን የሚጠቀም አባላቱ የማይታወቅ የብአዴንና የኦህዴድ ሰዎችን ይዘው ነበር። ኮሎኔል መንግስቱ ስልጣን ያስያዟቸውን ጓዶቻቸውን ማለትም ጄኔራል ተፈሪ በንቲን፣ ሻለቃ አጥናፉ አባተን፣ እነ ሞገስ ወልደ ሚካኤልን፣ እነ አለማየሁ ኃይሌን በ3 ዓመታት ውስጥ ገድለው ጨረሱ። ከዚያም ደርግን አፍርሰው ኢሰፓን መሰረቱ። ጠቅላይ ሚኒስትር አብይም የስልጣን ምንጫቸውን ኢህአዴግን አፍርሰው ብልጽግናን ሲፈጥሩ እነ ለማ መገርሳን፣ እነ ገዱ አንዳርጋቸውን፣ እነ ንጉሱ ጥላሁንን፣ እነ ወርቅነህ ገበየሁን፣ እነ መዓዛ አሸናፊን፣ እነ ብርቱካን ሚደቅሳን ኮርቻው ላይ ከተፈናጠጡ በኋላ አባረዋቸዋል። ፕሬዚዳንት መንግስቱ ደርግን ሰርተው የሰጧቸውን እነ አጥናፉን እንደገደሉ ሁሉ ጠቅላይ ሚኒስትር አብይም ኢህአዴግን ሰርተው የሰጧቸውን እነ ስዩም መስፍንን፣ እነ አባይ ፀሐየን፣ እነ አስመላሽ ወልደ ስላሴን ከውጊያ ውጭ በሆነ ሁኔታ ተይዘው እንዲረሸኑ አድርገዋል። ሁለቱ መሪዎች ወደ ስልጣን ሲመጡ የያዙት መፈክርም ያመሳስላቸዋል። ኮሎኔል መንግስቱ ኢትዮጵያ ትቅደም ያለምንም ደም ብለው አገሩን በደም አበላ ሲያጥቡት ኖሩ። ጠቅላይ ሚኒስትር አብይም መደመር ብለው ህዝቡንም ፖለቲካውንም የትግል ጓዶቻቸውንም በጠቅላላ ሰዎችንም እየቀነሱና እያቀናነሱ የአገሪቱን ህዝብ እየከፋፈሉና እያቋሰሉ ቀጠሉ። የቀደመው ትውልድ የዘመኑን አምባገነን ታግሎ እስከ ዚምባብዌ አሳዷል። የዘንድሮ ትውልድ ደግሞ ከዋሾ፣ ከቃላባይ፣ ካስመሳይ፣ ከገዳይና አገራቸውን ከማይወዱ ህዝባቸውን ከሚንቁ መሪው ጋር አሁንም አብሮ አለ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።